ይህ ተራራ የጀግናው የሀገር መከላከያ ሰራዊታችን የድል አምባ ነው። በእነዚህ ተራራዎች ኢትዮጵያን አፈርሳለሁ ብሎ የተነሳው አሸባሪው ጁንታ ራሱ ፈርሶ ተበትኗል። በከፍተኛ የሰራዊት ወኔ ድል በተመዘገበበት ቦታም የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል።
እቺ ጫካ ትታያለች አይደለም? ማዶ ጭና የምትባል እዛ ናት። ሁሉም ማለት ይቻላል እስከ ተራራዋ ጥግ እዛ ነው የተጨፈጨፈው። አንድም እንዳይወጣ፣ እንዳይወርድ፣ እንዳይሸሽ ገደል ነው፣ በጀርባው ገደል ነው። ትንሽ እንደዚህ አይነት መቆናጠጫ ነው ያለው እንጂ ምንም መውረጃ የለውም። ስለዚህ መጀመሪያ ከባድ መሳሪያዎቹን አጠፋንባቸው። አመራሩም እዛው ነው የተገኘው። ስበት ማዕከል በደንብ ነው ያነጠር ነው። የውጊያ አካሄዳቸው መንገድ መቁረጥ ስለነበረ ይሄንን እንዳይሳካላቸው አደረግ።
ጠቅላላ ጠቅሎ የገባው አሃዱን ይዞ የመጣ እዚህ ጋር ነው። ሙሉ በሙሉ ያሰፈረው ቦዛ የሚባል አካባቢ ነው። ጠቅላላ በውስጡ ብዙ ቀበሌዎች አሉት፣ ግን እሱም በጣም ኃይለኛ ከፍታ ቦታ ያለበት ነው። ይህን ተከማችቶ እያለ እዚህ ጋር ምንድነው ትልቁ challenge የነበረ እንዳልከው ይሄ የጂኦግራፊ ቦታውን ውጣ ውረዱ በጣም challenge ነበረ። ይሄ እንደምታየው በጣም አስቸጋሪ መሬት ነው። ትወጣለህ፣ ትወርዳለህ። ይሄ አንድ ትልቁ ችግር ነበረ። ሁለተኛ ችግር ደግሞ ይሄ ጉምና ዝናቡ 24 ሰዓት ነው። ጉምና ዝናቡ አንዳንድ ጊዜ ጉሙ 30 ሜትር አያሳይህም። በጣም እንትን ያለ ነው። ይሄ ሌላው ውጊያው እንዲከብድ ያደረገው ነው። ሶስተኛ ውጊያው እንዲከብድ ያደረገው ያ ተከታታይነት ያለው ማጥቃት መፈጸም ነው። የሚያቋርጥ የፈረሰ ብቻ አይደለም የሚያደራጀው፣ ያልፈረሰው ነው የሚተካው። ያልፈረሰውን እየተካ ይህን ቦታ ለመቆጣጠር ፍላጎት የነበረው ምርኮኞች እንዳሉን ከምርኮኞች ነው የተረዳ ነው። ይህን እንቆርጣለን፣ ባህር ዳር ወረታ እንቆርጣለን። መንግስት በራሱ መንገድ ፈራርሶ ይወድቃል ነው፣ አጣብቂኝ ውስጥ እናስገባዋለን በሚል ደረጃ ነው ሂዱ የተባል ነው የሚል ነገር ነው የሚያነሱት። ስለዚህ ይሄ ተቀጣጣይነት ተከታታይነት ያለው ማጥቃት 5 ቀን ሙሉ ያለምንም እረፍት ተከታታይ ያለው ማጥቃት ነው ሲያደርግ የነበር። ውጊያውን እዚህ ነው የጨረስነው። እዛው የነበረው ይሄ 10 ክፍለ ጦሮች ይዘውት የነበረው ቦታ በራሱ መንገድ ነው ሸሽቶ የሄደው። Almost ዘጠኙ ክፍለ ጦር ተሳትፈዋል። ምርኮኞቹን አግኝተናቸዋል። ከምርኮኞቹ ነው የምንናገረው። ዘጠኝ ክፍለ ጦሮች ተሳትፈዋል። ከእነሱም ሁሉም የማረክናቸው አሉ። ከሱ የወጣ ኃይል ብታየው 25% እና ከዛ በላይ የሚበልጥ አይደለም።
አሸባሪው ህወሓት በዚህ ተራራ ወረራ ሲፈጽም የስፍራውን ስትራቴጂካዊ ጠቀሜታ ለእኩይ ዓላማው ማስፈጸሚያነት መርጦ ነበር። ለዚህም ከሀገር ውስጥም ከውጭም የጥፋት ዓላማው ተጋሪዎቹን ከጎኑ አሰልፏል።
ውቅን አሁን ከዛች ከጉብታው በታች ነው ያለው ከተማ። እስፓልቱ እዛ ነው ያለው። ይሄ እስፓልቱ ቀጥታ ወደ ጎንደር ወደ ደባርቅ ማለት ወደ ዳባት የሚወስደው፣ ያኛው እስፓልት ወደዚህ ወደ ደባርቅ የሚወስደው፣ ዳባትን እና ደባርቅን መሀል ቆርጦ ግማሹ ኃይላቸው ወደዛ ዘግቶ ደባርቅን ለመግባት፣ ሌላ ዋናው ኃይል ያ ዘጊ ሆኖ ወደ ጎንደር ለመገስገስ ነው። ፍላጎታቸው ቅዳቸው ጎንደር ለመገስገስ ነው። በተጨማሪም ምልክቶቹ የታዩት በይሄ ጽንፈኛው የቅማንትን አንዳንድ ምልክቶች ነበሩ፣ አይከል እና ጭልጋ አካባቢ፣ ሁለተኛ ደግሞ ታች border አካባቢም ይሄ ስደተኛ ብሎ በስመ ስደተኛ ወደ ማዶ የተሻገሩት ትግርኛ ማለት ትግራይ ተወላጆች አሰልጥነው ወደ border አስጠግተዋል። በሽንፋ አካባቢ ቅንጅቱ ተሳስሮ ጎንደርን ከመቆጣጠር ሁመራን ይህንን ወደዚህ ከሱዳንም ከማንም የሚፈልጉትን ከውጭ የሚፈልጉትን ኃይልም እርዳታ እነሱን የሚደግፍ አካል ለማግኘትም ጭምር ነው እቅዱ።
በህዝብ ማዕበል ጦርነትን ለማሸነፍ ያለፈበት ሀሳብ ይዞ የተነሳው አሸባሪ ህወሓት በዚህ የጦር ግንባር 10,000 የሚደርሱ ታጣቂዎቹ እንደተደመሰሱበትም ተገልጿል።
አብዛኛው የገባው ኃይል እንዳይወጣ ነው ያደረግነው። ሻለቆቻችን፣ ብርጌዶቻችን ግማሹ በትንሽ ኃይል ፊት አስረን በመያዝ አብዛኛው ኃይል በቀኝና በግራ በቀኝና በግራ እየተናበብ ያመጣል፣ ያፈራርቃል፣ ያፈራርቃል። ዘጠኙም ክፍለ ጦር ጨረሰ። መጨረሻችን ኮማንዶ ሰርዶ ሻለቃ መጣት። መጨረሻ በ29 ልክ 6 ሰዓት አካባቢ ጠቅልለን ጉድጓድ የሚገባም ገባ። ከዛ በኋላ እያሳደድ ይሄ ማዶ ያልኩኝ ተራራዎቹን እነዚህ ማዶ የሚታዩትን ይሄ እነዚህ ቦዛ ማርያም የምትባል ፊት ለፊት ያሉ ተራራዎች በሰማይ አድማስ የምትታየው ቦዛ ማርያም፣ ከዛ ወደዚህ ይሄ አዲጋግራይ እነዚህን ማሳደድ ነው ጀምሮ። ከዛ ይዘን ተያይዘን የክልሉ ልዩ ኃይልም ሚሊሻም ግብ አልናቸው። ምክንያቱም አሁን የፈረሰ ነው፣ ቁስለኛም ይዞ እንዳይወጣ በከባድ መሳሪያም እንዳይወጣ አደረግ። ከዛ በኋላ almost አሁን በእኛ ግምገማ 75% አጥቶ ወጥቷል።
ምን ያክል ሰው ተሰውቷል?
ወደ 10,000 አካባቢ የሚገመት ነው።
ውሃ የበላው ወደ 60 ምናምን ነው። ውሃ አለ እዚህ በዚህ ምንድነው ስሙ አርቦሮ ወንዝ የሚባል ወደዛ ገፋ። ከኋላ ሲከተል ውሃ ብቻ የወሰደው ከነመሳሪያ ማአት ነው።
እስከ ትናንትና መሳሪያ እያገኘን ነው።
በውጊያው አሸባሪው ቡድን የህዝብ ማዕበልን እጅግ ሰልጥኗል ከሚላቸው ጦሩ ጋር አግበስብሶ ነበር የተሰለፈው። ሆኖም ይህ ማዕበሉ በተቀናጀ መንገድ በተዋጉት የኢትዮጵያ ጀግኖች ልጆች ድል ተመቶ ከመበተን አልታደገውም። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጁንታው አሁን ተምታቶበታል ይላሉ።
በጣም ልምድ አለን፣ ያለኛ አዋጊ ለአሳር የሚሉ አመራሮች ያሉት እና ከፍተኛ የተኩስ መምራት የሚችል አመራር በየደረጃው ያለው፣ ነገር ግን ሌላ አዲስ ኃይል ደግሞ አስገብቶ ያደራጀ ኃይል ነው። እና ምንድነው ያልሰለጠነ የሚያስመስለው? እንትና ጁንታ ወይም TPLF ተምታቶበታል። ድሮ ሳይንስ፣ ጥበብ፣ ስበት ማዕከል፣ አቅጣጫ፣ የኃይል የበላይነት ምናምን እያለ ነው የሚሰራ የነበረው። አሁን እንደዛ አይደለም። አሁን ኃይል በመገፈጥ ወይም ማዕበል በማፍሰስ ያንን ኃይል በሰው የበላይነት ማዳከምና ያቺን ቦታ መቆጣጠር ነው።